በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የገሪዛን ቤተሰቦች እንደምንቆያችሁ፣ ቸሩ መሐሪው ይቅር ባዩ አዳኙ ለኃጢአተኞች መድኃኒትን ሰጥቶ ያሳረፈ፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ያሳርፋችኋለሁ ያለ የታመነ እሱ የተመሰገነ ይሁን። እንግዲህ ዛሬ የቀር ከቆምንበት ክፍል ነው የምንቀጥለው። ሉቃስ ወንጌል ምዕራፍ 9 ቁጥር 51 ላይ የነበር ነው። የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱ መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ሳምራውያን መንደር ገቡ። ፊቱንም ወደ ኢየሩሳሌም እንደሚሄድ ስለነበር አልተቀበሉትም። ሳምራውያን በመካከለኛው የእስራኤል ክፍል የሚገኙ ናቸው። የአሦርና የአይሁድ ድብልቅ ሕዝቦች ናቸውና በጊዜው የነበረው የአይሁድ ሴኔት የሸንጎ ጉባኤ እነዚህን እንደ አይሁድ አልተቀበላቸውም ነበር። ስለዚህ ከአይሁድ ጋር በአምልኮም በዝምድ በጋብቻም እንዳይቀላቀሉ መገለል ነበረባቸው። ስለዚህ እነሱ ከአይሁድ በሚመጣባቸው መገለል ምክንያት እነሱም በራሳቸው አይሁድን የማግለልና የመግፋት ሁኔታዎች ያሳዩ ነበር። ወደ አይሁድ መቅደስ ገብተው አይሰግዱም ነበር። እነሱ የራሳቸው ተራራ አላቸው፣ ገሪዛን ላይ ሄደው ይሰግዳሉ። የእስራኤልን አምላክ ያመልካሉ። ግን ከአይሁድ ጋር የማይደባለቁ ሕዝቦች ናቸው። አሁን ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሄድ ማለፍ ነበረበት በዛ መንገድ። ስለዚህ ቀደም ያሉት ደቀ መዛሙርቱ የሚያርፍበትን ለማሰናዳት ሲሄዱ አይሁዳውያን አንቀበልም ብለው አሉ። እንግዲህ ምንድን ነው? ክርስቶስ የእግዚአብሔር ልጅ ነው፣ ፍጹም የሰው ልጅ ነው። እኛን እግዚአብሔርን ወክሎ መካከላችን የተገኘ ነው። ክርስቶስ ሁሉ ሊፈልገው የሚገባ ሁሉ ሊቀበለው የሚገባ እንግዳ ነው። ግን አንዳንድ የሰው አስተሳሰቡ ክርስቶስን ሳያውቅ እንዲቃወሙ ያደርገዋል። ለምሳሌ ዘረኝነቱ፣ ጎሳዊ ስሜቱ በጣም የሚቀረው ከመቃብር በታች የሚቀረው ነገር የዘላለሙን ነገር ለመቃወም ምክንያት ይሆናል። አሁን የእሱ አይሁዳዊ መሆን የእነሱ ሳምራውያን መሆን የዘላለም ሕይወት የሆነው ኢየሱስን ከተማቸው እንዳይቀበሉት እንቅፋት ሲሆን ይታያል። በዓለምም በአብያተ ክርስቲያናትም እንዲህ ነው። የዘረኝነት ስሜት ክርስትናውን እየናቀው ነው አሁንም የምንመለከተው። በቃ ሰው የራሱን ብሔርተኝነት ወይም ብሔራዊ ስሜት ለማንጸባረቅ ሲል የቤተ ክርስቲያንን ጌታ ክርስቶስን ረግጦ የእሱን የጽድቅ ትምህርት ረግጦ ሽሮ ቆብ ደፍቶ መስቀል ይዞ በሁሉም ብሔር በአንድ ብቻ ሳይሆን በሁሉም ብሔር ያሉ ሰዎች መስቀል ይዘው ቆብ ይዘው ወይም ደግሞ ሌላ አገልግሎት ስልጣን ይዘው ብሔርተኝነትን ሲሰብኩ ስታዩዋቸው፣ የራሳቸው ያልሆነውን ብሔር ሲገፉ ከሀገር ሲያስወጡ ስታዩ፣ እንግዲህ ምን አይነት ይሄ ብሔርተኝነት ምን አይነት የመንፈሳዊ ሕይወት እንቅፋት መሆኑን የምታዩበት ነው። አሁን የሳምራውያን ችግር ይሄ ነው። አይሁዳውያን አናስገባም ብለው የሕይወትን ጌታ ነው አላስገባም ያሉት። እነሱ ጥላቻው ከአይሁዳዊነት ጋር ነው። ሁሌም ቢሆን ጥላቻ ውጤቱ ጉዳት ነው። ከጥላቻ የሚነሳ ክርስትና፣ ከጥላቻ የሚነሳ ስብከት፣ ከጥላቻ የሚነሳ እምነትም ሃይማኖትም ፍጻሜው መጥፋት ነው እና ሰው በጥላቻ ሲሆን ኢየሱስን አንስማ ይላል። አሁን እንደምንሰማው ኢየሱስን አንስማ የሚሉ ለምንድን ነው የተፈጠሩት? ኢየሱስም ሲጠራ መንፈሳቸው የሚበሳጭባቸው ብዙ ክርስቲያኖች ለምን ተፈጠሩ? ጥላቻ የሚያመጣው ነው። ሰውን ከመጥላት ይሄ ስሜት ይመጣል፣ ክርስቶስንም ወደ መጥላት ያመጣል ማለት ነው። ጌታችን ዮሐንስ በመልእክቱ ወንድሙን የሚጠላ እግዚአብሔር ሊወድ አይችልም ይላል። ፍቅር ለወንድም ለሰው የምትሰጠው ፍቅር ከእግዚአብሔር ፍቅር ጋር የተገናኘ ይሆናል። ወንድሙን የሚጠላ ግን እግዚአብሔርን ወደዋለሁ ሊል አይችልም ይላል። በትክክልም አሁን እነዚህ አይሁዳውያን ስለጠሉ የእግዚአብሔርን ልጅ ነው የተቃወሙት ማለት ነው። ስለዚህ ሁልጊዜም ቢሆን ልባችንን ከጥላቻ መጠበቅ ይገባናል። የራሳችንን ልብ ማለት ነው። የምትጠሉት ሰው ሲፈጠር ምንም አይነት ብሔር ይሁን ምንም አይነት ፖለቲከኛ ይሁን ግን ሰውን ከመጥላት ስንጀምር ሕይወታችን ከክርስቶስ ጋር መጋጨት ይጀምራል። በቤተ ክርስቲያንም ውስጥ በሁሉም መንገድ በዓለማዊ አስተዳደር ስልት ውስጥ ስታዩ ሁሉ የሚያበሳጭና እንደጠሉት የሚያደርግ የሰው ስራ ታያላችሁ። ግን ሁሌ ጥላቻ የእግዚአብሔርን ፍቅር እንድናጣና እግዚአብሔርን ክርስቶስን እንድናጣው ሊያደርገን ይችላል። አሁን የአይሁድ እና የሳምራውያን ግጭት የሚያመጣውን ውጤት ተመልከቱ። ደቀ መዛሙርቱም ያዕቆብና ዮሐንስም አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ አውርዶ ያጥፋቸው እንል ዘንድ ትወዳለህ አሉት። እርሱ ግን ዘወር ብሎ ገሠጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም፣ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንገድ ሄደ። አሁን የሳምራውያን ኢየሱስን አልቀበልም አያድርም ከተማችን ሲሉ፣ አይሁዳውያኑ እና ያዕቆብ ደግሞ አሁንም ከመንፈሳዊነት ስር የተደበቀው መንፈሳዊ ጭንብል የለበሰው ውስጣዊ ስጋቸው ደግሞ ብልጭ ብሎ መጣ ማለት ነውና ኤልያስ እሳት አውርዶ የበኣልን ጣዖትና አካባቢው እንዳጠፋ ካህናቱንም እንዳረደ እንዲህ እናድርግ እኛም በእሳት እናጥፋቸው ፍቀድልን አሉት። አሁን ለክርስቶስ ቀንቶ ሊመስላችሁ ይችላል እዚህ ጋር ሰዎቹ እና ያዕቆብ ግን ለአይሁዳዊነታቸው ነው የቀኑት። ምክንያቱም ሳምራውያን አይሁዳውያን ቤታችን ሀገራችን አያድሩም ብለው ነው የተቃወሙት። ልክ ይሄ ሲሆን ቆብ የደፉት ሐዋርያት ተገለጠ ውስጣቸው ያለው ድካም ማለት ነው። እንግደላቸው አሉ። እና ጌታ ኢየሱስ ክርስቶስ ግን ለዚህ ስሜት ነው መልስ የሰጠው። ዛሬም ለሚንጸባረቀው በእኛም ትውልድ ውስጥ ለሚንጸባረቀው ስሜት ኦሮሞ ክርስቲያን ኦሮሞነቱን ከክርስትናው ሲያስበልጥ፣ አማራው ክርስቲያን አማራነቱን ከክርስትናው ሲያስበልጥ፣ ትግሬው ክርስቲያን ትግሬነቱን፣ ጋሞ ወይም ወላይታ ወይም ሲዳሞ ሲዳሞነቱን ሲያስበልጥ፣ ሀዲያው ከምባታው ከምባታነቱን ሲያስበልጥ፣ ኢየሱስ በሰጠው በመረቀለት በሕያው በብኩርናው በክብሩ መንገድ በእምነቱ መንገድ ሰው ማየት ሲያቅተው አሁን የምንላችሁ ስሜት ማለት ነው የሚፈጠረው። እና እነዚህ ሰዎች አይሁዳዊነታቸው መጣና ወደ እልቂት ወደ ጥልና ወደ በቀልም ስሜት ገቡና ምን አይነት መንፈስ ነው ይሆንላችኋል? ስለዚህ ይሄ የመንፈስ አሰራር ነው። እንዲህ አይነት አሰራር ዛሬም በዓለም ላይ የሚንጸባረቀው እንለያይ፣ ወገን ለወገን እንሁን፣ የራሳችንን ቋንቋ ለይተን እንውጣ፣ እርስ በርሳችን እንለያይ፣ ሆድና ጀርባ እንሁን የሚል ሃይማኖታዊ ስብከቶች የምታዳምጡት ክፉ መንፈስ እየሰራ ስለሆነ ነው በምድር ላይ ማለት ነው። ይሄ መንፈስ የተለየ መንፈስ ነው ነው የሚለው የመለየትን መንፈስ የሚያስተምር ክፉ አሰራር መሆኑን ጌታ አሳያቸው። እንዲህ አይነቱን ነገር ልሰራ አልመጣሁም፣ የሰውን ነፍስ ላድን እንጂ የሰውን ነፍስ ላጠፋ አልመጣሁም አለ። የጌታ ትዕግስት በኋላ ፍሬ ሲያፈራ እናየዋለን። እዚህ ጋር ሳምራን አልቀበልም ብለውት ነበር። ቆይቶ ግን በአንዲት ሳምራዊት ሴት ምክንያት ዮሐንስ ወንጌል ምዕራፍ 4 ላይ እንደምናነበው ወደ ሳምራውያን መንደር ገብቶ አድሮ ብዙዎችን በሱ አምነው እንደሚድኑ እናያለን። መታገስን የመሰለ በፍቅር መታገስን የመሰለ ነገር የለም። ስለዚህ አሁን መታገስ ያስፈልጋል። ፖለቲከኞች፣ የዚህ ክፉ መንፈስ ተሸካሚ ሰዎች በዓለም ላይ መለያየትን ያስተምራሉ። በሁሉም ብሔረሰብ ውስጥ ገብተው ያጋግሉታል። መንፈሳዊውን ዓለም ፖለቲካ ያስመስሉታል። የፖለቲካ ድራማ ያደርጉታል። መድረኩ ቤተክርስቲያን ትመታለች። ለዚያ የዛን ጊዜ እርስ በርስ ለመጠላላትና ለመነኳኮር ምክንያት ይከፍታሉ። ሁሉም የሚያደርጉት ለአንድ ወገን የወገኑ መስለው ነው፣ ግን በውስጣቸው የሚሰራው መንፈስ የመለየት መንፈስ ነው። ይሄ ክፉ መንፈስ ነው እና ይሄንን በትዕግስት ማሳለፍ እንደሚገባ ጌታችን አስተማረና ወደ ሌላ መንገድ በሌላ መንገድ ሄደ። በኢያሪኮ ዳርቻ ወደታች በበረሃውማ በሸለቆ መንገድ ወደ ኢየሩሳሌም ሄደ። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይ ወፎችም መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። አሁን ይህንን ዝነኛ መምህር ለመከተል የምንድን ነው ተከታይ ነው። ይሄ ተከታይ የሚባሉ አሉ። ፌመሶቹን እየተከታተሉ ከነሱ ጋር ፎቶ የሚነሱ ከነሱ ጋር እየበሉ የነሱን ዝነኝነት ለመካፈል የሚፈልጉ አሉ። በጣም በቤተክርስቲያንም ውስጥ ከአርቲስቶች ጋር ብቻ የሚውሉ አሉ። የአርቲስቶች ዝነኝነት ቤተክርስቲያንን ሊያደምቃታል ብለው የሚያስቡ አሉ። ራሳቸውን በዛ ውስጥ ሾልከው ገብቶ መድመቅ የሚፈልጉ፣ በዓለማዊም እንደዚሁ በቃ ዝነኛን የሚከተሉ አሉና ኢየሱስ አሁን እዚህ ጋር ዝነኛ famous ሆኗል እና ልከተልህ ሲለው የዝነኝነት ክብሩን፣ ሀብቱን፣ በአጠቃላይ ልዕልናውን በዝነኝነት ውስጥ ያለውን ያንን ትልቅ በረከት ለመካፈል የፈለገ ይመስላል ሰውየው። የልቡን ጌታ ነው የነገረን። አሁን ሰውየው የጠየቀው ጥያቄ ቀላል ጥያቄ ነው፣ ልከተልህ ነው ያለው። ግን ጌታ የልብን ስለሚያውቅ ኢየሱስ ለቀበሮች ጉድጓድ ሲኖራቸው፣ ለሰማይ ወፎች መሳፈሪያ ሲኖራቸው፣ እሱ ግን ምንም እንደሌለው ነገረው። ስለዚህ ከዝነኝነቱ ጀርባ ድሃ ነኝ ነው ያለው። ምንም የለኝም፣ ለራሴ ቤት የለኝም፣ ማደሪያ የለኝም፣ እንደ ፌመሶች ይሄ በጣም የሞላ የተትረፈረፈ ሰፊ ማዕድ የለኝም። ስለዚህ የሚከተለው ተከታዮቹ ሰዎች ዝነኞቹን ሳይሆን የሚፈልጉት ከዝነኞቹ ጀርባ ያለውን ብልጽግና ነው የሚፈልጉት። ስለዚህ ጌታንም እንደዚሁ ስለፈለገ ሰውየው ይሄ የለኝም ነው ያለው ጌታ። በእርግጥ ምንም ሳይኖረኝ ትከተለኛለህ ወይ ትወደኛለህ ወይ ነው ጥያቄው። ለሁላችንም ቢቀርብ ምን እንደምመልስ አላውቅም። ሳልረዳችሁ፣ ሳልደርስላችሁ፣ ሳልጎበኛችሁ ዝም ብዬ ትወዱኛላችሁ ወይ ማለቱ ነው። ምንም ምንም ሳልሰጣችሁ። እና ፍቅር እንደዚህ ነው። ከዚህ ነው የሚጀምረው። ጌታ ምንም ሳንሰጠው ነው የወደደን። የእኛስ ፍቅር? እኛ እኮ የምንወደው ዛሬ ወዳጆች ለምንለው እኮ የሆነ ነገር እንቀበላለን ብለን ስላሰብን ነው። ጌታችን አድሮናል ብለን ስላሰብን ነው። እመቤታችን ትጸልይልናለች ብለን ስለምናምን ነው እብድ የምንለው ወዳጆች የምንመስለው። ባትጸልይልንስ? አሁን እመቤታችን ተገልጣ አልጸልይላችሁም ብትልስ፣ ጌታ አላዳንኳችሁም ቢል ምን እንላለን? ጠላት ነው የምንሆነው። ካልተቀበልን አንወድም። እኛ የእግዚአብሔር ልጆች የጌታ ፍቅር ለሰው እንዲሁ ነው። ሰው ግን ምክንያት ያለው ወዳጅ፣ ምክንያት ፈላጊ ወዳጅ ነው። ስለዚህ ይህን ሰውዬ መሳፈሪያና መደበቂያ ከሌላቸው ጋር ራሱን አንጻጽሮ ጌታ ድሃ አደረገለት ማለት ነው። እንግዲህ ይህ ሰውዬ ተከተለው አይልም፣ ተከተለው አይልም ቀረ። ምክንያቱም ምንም የለውማ። አንዳንድ ሰው አለ እኮ አገልጋዩንም እንደዚሁ በርቀት ሲያው ሀብታም ይመስለዋል፣ ብዙ ነገር ያለው ይመስለውና ጠጋ ብሎ ሲመለከተው ምንም እንደሌለው ሲመለከት ትቶት ይሄዳል። በቃ ልክ እንደዚህ አይነት ሰዎች አሉ፣ ተከታይ ሰዎች። እና ተከታይ ሰዎች መሆን የለብንም። ከሱ ኋላ የምንከተለው ልናምነው ነው። አሳ መብላት አይደለም የህይወቴ ዓላማ፣ ታምር ማየት አይደለም የህይወቴ ዓላማ፣ ግፊያ ብቻም አይደለም የህይወቴ ዓላማ ይላል ዘማሪው። ጨርቄን ላንጥፍልህ ሆሳዕና ልበል፣ ከነ ዮሴፍ ጋራ ላውርድህ ከመስቀል፣ ከነ ማርያም ጋራ ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አርገኝ የኔ ጌታ ይላል። ሰው ወደ ክርስቶስ የሚመጣው የሚሰጠውን እጁን እያየ ሳይሆን ህይወቱን የሚካፈል መሆን እንደሚገባው አሳየ። ሌላውንም ተከተለኝ አለው። እሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እንድቀበር ፍቀድልኝ አለ። ኢየሱስ ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ሄደህ የእግዚአብሔር መንግስት ስበክ አለው። አሁን ይሄኛውን ደግሞ ጌታ ተከተለኝ ነው ያለው። ተከተለኝ ሲለው ቆይ አባቴን ቀብሬው ልምጣ አለ። እና ኢየሱስ ክርስቶስን በመከተልና በኢየሱስ በመሆን ውሳኔ ውስጥ የሚበልጥ ነገር የለም፣ የሚቀድም ነገር የለም። የሁሉ ነገር አንደኛ ለኔ ሊሆን የሚወድ እናት አባቱን ዘመድ ወገኖቹን መተው እንኳን ቢገባው ይተው ነው። እና ተዋቸው፣ ሙታናቸውን ይቅበሩ። አንዳንድ ሰዎች አሉ ለቀብር የሚጨነቁ፣ ለእድር ለምን መንፈሳዊ ሕይወታቸውን ማስጨንቃቸው፣ ንስሐ መግባታቸው አስጨንቃቸው፣ ቀብር እድር መግባታቸውን የሚያስጨንቃቸው፣ ከሞት በኋላ ላለው አገልግሎት በጣም የሚጨንቃቸው ሰዎች አሉ። ከሞት በኋላ ላለው ሕይወት ግን ብዙ አይጨነቁም። ቀብሬ ይድመቅልኝ፣ ቀባሪ አታሳጣኝ የሚሉ በጣም የሚገርሙ ሰዎች በምድር ላይ አሉ። ግን የዘላለም ነገራቸው ግን የማያሳስባቸው። ስለዚህ እነዚህ ሙታን ይባላል። ሙታናቸውን ይቅበሩ። በቃ የሞትን አገልግሎት የሚያገለግሉ ብዙ አሉ። ኢትዮጵያም እንደዚህ ብዙ ናቸው። ለእግዚአብሔር ስራ ግድ የሌላቸው። አንተ ግን ውጣና የእግዚአብሔር መንግስት ስበክ አለው። የእግዚአብሔር መንግስት ማስተማርና ማካፈል ከስራዎች ሁሉ እንደሚበልጥ አሳየው። ደግሞም ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦች እንድሰናበት ፍቀድልኝ አለ። ይሄኛው ደግሞ ጌታን ለመከተል የቤተሰቦችን ፈቃድ የሚጠይቅ ሰው ነው። ኢየሱስም ግን ማንም በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም አለው። ቤተሰቦቹን አስፈቅዶ እግዚአብሔርንም አስፈቅዶ መኖር የሚፈልግ ሰው ማለት ነው። ይሄ ደግሞ ሁለት ፍቃድ ነው የሚያስተዳድረው። ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን እያለ ይጸልያል። ፈቃዳችሁ ቤተሰቦች በእኔ ሕይወት ይሁን ደግሞ ብሎ እንደገና ቤተሰቦቹንም በመንፈሳዊ ሕይወቱ ጉዳይ ውሳኔ ይፈልጋል። ኢየሱስ የሚወስነውን ውሳኔ ለቤተሰቦቹ ያካፍላል። እርፍ ይዞ ወደኋላ እንደማየት ነው። እያረሰ ያለ ገበሬ ወደኋላ ወደፊት ነው የሚያርሰው። ስለዚህ ቁርጥ ያለ ኑሮ ቁርጥ ያለ መምጣት እንደሚያስፈልገን አሁንም ዓለም ውስጥ አለን የሆነ ልብ ገና ግማሽ ልባችን ዓለም ውስጥ አለ። እንሰማዋለን፣ ቃሉ ደስ ይለናል፣ ወንጌሉ ደስ ይለናል። ግን አልመጣንም። ልባችንን ለእሱ ገና አልሰጠንም፣ ገና አልተመለስንም። መቼ ነው የምንመለሰው? መቼ ነው የምንመለሰው? እስቲ ንገራችሁ፣ መቼ ነው የምንመለሰው? የሁላችንም ችግር ነው ይሄ። ወደኋላ ነው ገና የምናየው። ብዙ ወደኋላ የሚጎተን ነገር፣ ወደኋላ የሚስበን ነገር እንዳለ፣ ከክርስቶስ ፍቅር ሊለየን የሚችል ብዙ እንቅፋት በሕይወታችን እንዳልተወገደ ነው የሚያሳየው እግዚአብሔር ልጆች እና በደንብ መታሰብ ይገባል። ይህ የመጽሐፍ ቅዱስ ክፍል እዚህ ላይ ያበቃል። ሉቃስ ወንጌል ምዕራፍ 10ን ደግሞ አንድ ሰው ያነብልናል። ቶሎ ብሎ እንቀጥላለን። ቸርነቱ አይለየን፣ ምሕረቱ ይጠብቃችሁ፣ ፍቅሩ ይብዛላችሁ። የእግዚአብሔር ቸርነት የእመቤታችን በረከት በእናንተ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።